አይደለህም በቃ አልኩት። በጣም sorry አለኝ ምናምን። ከዛ በኋላ ግን እኔ የሆነ ነገር ነቅቷል። ውሎው፣ አመሻሹ፣ የሚሄድባቸው field የሚባላቸው ነገሮች መንፈሴ ከዛ በኋላ positive ማሰብ አቆምኩኝ። በቃ እንደዛ እያልን በጣም ዝም ተባባል። የሚገርም ዝምታ መጣ ቤት ውስጥ። በቃ ተገረምኩ። በጣም ነው የምጫወተው፣ በጣም ነው የምቀልደው። ሲወጣ ሲገባ አሳስቀዋለሁ ምናምን። እኔ ብዙ መጨቃጨቅም ብዙም ደስ አይለኝም ሲጀመር፣ በጣም ይከብደኛል። እና ደስ ደስ ሲለኝ ነው እኔ በቃ ደስ የሚለኝ። ሁሌ ሽሮ በርበሬ ምናምን ማውራት ችግር እንኳን እያለ ያንን ማየት እኔ ብዙ ደስ አይለኝም። የራሱ ጊዜ ያለው ብዬ አስባለሁ የምናወራበት። እና በጣም ገርሞኝ ይሄ ሁሉ ነገር እዚህ ቤት ዝም ሲል እንዴት ነው ያልገረመህ? ተመችቶሃል ማለት ነው ይሄ አኗኗር? እስኪ ነይ ምን ሆነሽ ነው አትልም? ምንድን ነው የሆንከው? ምንድን ነው እያሰብክ ያለው?
እንዲጠይቅሽ ነው እንዴ የምትሆኚው አንቺ?
እንዲጠይቀኝ ዝም አልኩ በቃ።
አይ፣ እንዲጠይቅሽ ነው ዝም ያልሽው ወይስ ስሜትሽ አስገድዶ የመጣው ይምጣ ብለሽ ነው?
አይ ስሜቴን አስገድዶታል፣ ግን ሁለት ነው አልኩ። ከፈለገው ደግሞ እሱ ገፍቶ ይመጣል።
እንዴት ዝም አለ ብለሽ ተገረምሽ?
ተገረምኩ በጣም።
እሱ ዝም አለ።
እኔ ሌላ ሰው ሆኛለሁ በቃ።
እሱ ዝም አለ።
አዎ።
አንቺን ጥያቄ ባታቀርቢ ኖሮ በዝምታችሁ ትቀጥላላችሁ።
ቀጠል።
በአንድ ቤት ውስጥ በደባልነት መኖር።
ቀጠል። እንደሱም ሆኖ አይ ስለተመቸሽ ነው አለኝ ዝምታው።
እኔ ደግሞ አልከለከልሽም።
Okay፣ ቀጠል። በዛ እየቀጠልን እያለ አስታውሳለሁና ሻወር ቤት ገብቶ እሱ አላውቅም እንዴት እንደተነሳሁ፣ ምን ድምፅ ወደ ጆሮዬ እንደመጣ ተነስቼ ስልኩን ነው ያየሁት። ስልኩን ሳይ my sweet ተብሎ save ተደርጓል። እሱን ስልክ ሳየው የኔ ስልክ አይደለም። ማናት my sweet? ከምንም ምና በቃ ተነስቼ ነው ስልኩን ያየሁት። ከምንም ግን በግሌ እኔ በቃ ከፈጣሪ ጋር ማወራው ነገር ነበር።
አልፎ አልፎ ግን አታይም ነበር ስልኩን? ቆይ እስኪ ልክፈተው ዛሬ ምን እንደሚል?
አልልም። እንደዚህ አይነት እንትን የለኝም። በቃ ከሰጠኝ ራሱ ለቤተሰብ ልደውል ደውልና thank you ባባ ምናምን ብዬ ነው የምመልስለት። እንዲህ ጎርጉሬ ምናምን ብዙ እንትን አልልም።
ያን ቀን ግን አየሽ?
አዎ፣ ሁሌም እለዋለሁ፣ ነፃነቱ አንተ ውስጥ ነው ያለው። በጎም መጥፎ መሆን የምትችለው አንተ ነው። ይሄ ህይወት ያስፈልገኛል ካልክ የምትሰራው አንተ ነህ። አልፈልገውም ካልክ የምታበላሸው። እኔ አላስቆምም የትኛውንም መንገድ።
እኛ ጋር ምን ይላሉ አንዳንድ አድማጭ ቤተሰቦች፣ ልክ እንዳንቺ ስልኩን ሲተኛ ጠብቄ የማይበት አጋጣሚ አለ። ከዛ የማያቸውን ጉዳዮች ስልኮቹን እመዘግብ ነበር ይላሉ። ጻፍሽው ስልኩን?
ቀጥታ ወደ ራሴ ስልክ ወሰድኩት።
እሺ።
እሱን ስልክ አላየሁትም አሉ። ስልኩን ቁጭ አረኩለት።
Save አረግሽው አንቺ?
አዎ፣ ከሻወር ቤት ወጥቶ እሱ መኝታ ቤት ልብስ እየለበሰ ነው። በቀጥታ ደወልኩኝ ወዲያው ማለት ነው። ስታነሳ የሴት ድምፅ ናት። ጆሮዋ ላይ ዘጋሁት። ምን ልል ነው ብዬ አስቤ አላውቅም። አሁንም ወደ አእምሮ የመጣውን ነገር ብዙ እንትን መናገር ስለማይቸግረኝ እንደሆነ እክል የሚባል ሰው አለ። አዎ፣ ይቅርታ ስልኩ ተዘግቶብኝ እኮ በዚህ ስልክ ታገኘዋለሽ ብለውኝ ነው። አንቺ ማነሽ ስለኝ እኔ classmate ኡ ነኝ፣ የበፊት ጓደኛው ነኝ። አንቺ ግን ምንድን ነሽ ስላት አይ እኔ እጮኛው ነኝ ሊያገባኝ ነው አለች። Okay፣ እኔ አሁን cross check ነው ያደረኩሽ። እኔ ባለቤቱ ነኝ፣ የልጁ እናት ነኝ። ሁለተኛ አርግዤለታለሁ። ደንግጣ ስልኩን ዘጋች ወዲያው ማለት ነው። እሷ እንደዘጋች እኔ ወደ መኝታ ቤት ገባውና እሱ ልብስ እየለበሰ ነው። ጋሼ እከሌ የምትባል ሴት ጋር እኮ አወራው፣ ማናት አልኩት። በጣም ነው የደነገጠው፣ እጅግ በጣም ማለት ነው። በቃ አንዳንዴ የምደውልላት ናት ምናምን አለኝ። ከዛ ግን በጣም አልረሳውም። በ2 እና በ3 ደቂቃ ውስጥ ጫማውን አድርጎ ይውጣ፣ ሸሚዙን ይልበሰው አይልበሰው አላውቅም። በቃ ቤቱን ለቆ ነው የወጣው ማለት ነው። በቅጽበት ምንም ምንም በቅጽበት በቃ ከእኔ ነው በቃ የጠፋው። አጋጣሚ ኮንዶሚኒየም ነበር የምንኖረው።
ነፍሰ ጡር ነሽ አንቺ?
ትንሹ ልጅ ነፍሰ ጡር ነኝ። ከዛ እሷ ድጋሚ ደወለች፣ ጓደኛዋ ደወለች። እሷ መቆጣጠር አቅቷታል አይነት ነገር ተባለ። የት ነሽ ያለሽው? ልናገኝሽ እንፈልጋለን፣ ደስ ይለኛል። ሌላ ቦታ ሲቀጥሩኝ መምጣት አልችልም። እኔ መረጃዎቹ ሙሉ እንዲሆኑላችሁ ቤቴ ነው መምጣት ያለባችሁ። ሌላ አይነት ነገር ግን እኔ ጋር ለመግባት የምታስቡ ከሆነ እኔ እንደዚህ አይነት ሴት አይደለሁም። በመነጋገር ነው ማምነው። እንደሱ ካልሆነ ቅሩ፣ ልክ አይሆንም። አረ በጭራሽ እኛም expect ስላላረግን ከአንቺ ጋር ምንም ግጭት የለንም። ጓደኛዋ መኪና ይዛለች፣ መጡ ቤቴ ድረስ እና የቷ ልትሆን እንደምትችል ሁሉ ነፍሴ ነው የነገረኝ። በጣም በሚያም ሁኔታ ማለት ነው። ቀድሜ ሄጄ ሰላም አልኳት። ታውቂኛለሽ ነው ያለችው። በጣም ግራ ገብቷት አላቅሽም አልኳት። ዝሙት ለማንም ሰው ተራ ሊሆን ይችላል፣ ለገባው ሰው ግን የአካል ንክኪ ነው። የተዛመድኩሽ ያህል ነው ያመመኝ በጣም አልኳት እና ግምቴም ልክ ነበር። እሷ ነበረች። ወደ ቤቴ እንዲገቡ ጋበዝኳቸው። በስርዓት ቁጭ አልን። ልጄን ስታየው በጣም ራሷን መቋቋም ነው ያቃታት። ያንን ልጅ ስልኩ ላይ አይተዋለች። የማን ነው ስትለው በሽተኛ እህት አለችኝ፣ ባሏ ጥሏት ሂዶ የእሷ ልጅ ነው ነው ያላት።
እንግዲህ እሷ ናት የዋሸችው። Of course እሱ ሲጠየቅ እንደዚህ አላልኩም፣ የፈጠረችው ታሪክ ነው ያለው። ብቻ ለእኔ በሰዓቱ በጣም ትንሽ ስሜቴን ጎድቶታል እሱም ቋንቋና ሳያት ከኔ የምታንስ ናት፣ በእድሜ ልጅ ናት። ምን ያህል ጊዜ ቆያችሁ ስላት ወደ 2 ዓመት ነው የቆየ ነው በጓደኝነት አለች። ማንን የቤተሰብ አባል ታውቂያለሽ? የቅርብ ጓደኞቹን ስላት ማንንም አታውቅም እሷ ማለት ነው። እኔ በ3 ወር ጓደኝነት ወደ ትዳር ልግባ እንጂ ሁሉንም አውቅ ነበር፣ በሱ ዙሪያ ያሉ ሰዎችን ማለት ነው። 2 ዓመት ሙሉ ምንም መረጃ የላትም እሷ። እሱ ሚላትን ብቻ ነው የምትሰማ የነበረው። ምንድን ነው የምትሰሪው ስላት ከእሱ ስራ ጋር የሚገናኝ እና ለሱ በጣም ጥሩ supporter እንደሆነች ገባኝ ማለት ነው። ወደ ገቢዎች አካባቢ ነውና የሚሰሩ ነገሮችን እሱ በሚፈልገው መንገድ ልክ ያልሆኑ ነገሮችን የምትሰራ ሴት ናት። ከራሷ ዋጋ ከፍዬበታለሁ፣ የማይገባ ነገር ሁሉ አድርጌያለሁ። ይሄ ወደሽ የሆንሽው እንጂ ዋጋ ልለውም እኔና ባሌ ብዙ ጊዜ የተጋጨንባቸውን ምክንያቶች አንድ በአንድ ዘረዘሩ። ለምሳሌ ልክ ያልሆኑ ነገሮችን ሲሰራ ለሀገርም ለሕዝብም ልክ አይደለም ብዬ በግልጽ ነው የምቃወመው። ይፈራል። እንደውም አንዳንዴ ትጠቁመኛለች፣ ቢዝነስ የማይገባት ሰው ናት አይነት ይላል እኔን ማለት ነው ለጓደኞቹና እኔ አሁን እዚህ ላይ challenge አደርገዋለሁ አልኳት። አንቺ ደግሞ ደጋፊው ነሽ። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር፣ መንግስት የሚገባው ማግኘት አለበት፣ የራሳችንን ለራሳችን፣ እንደሱ ካልሆነ አናድግም የሚል አቋም ያለኝ ሴት ነኝ እኔ። አንቺ ደግሞ እንደዚህ ነሽ። Word by word ጠየኳት። ያን ያክል ለእኔ ከባድ አልነበረም። የምታረጉት sexual intercourse ምን ይመስል ነበር አልኳት። በጣም ደነገጠች፣ አልጠበቀችም። እና እንዴት ላስረዳሽ አለችኝ። ምን ችግር አለው ብታስረጅኝ፣ ለእኔ ስለሚጠቅመኝ። አይ እሱን ተይውና ከባልሽ ጋር ተስማሚ፣ እሱ ምርጫ አንቺ አይደለሽ የምትሰጭኝ፣ መልሱ የኔ ነው። የምፈልገው ነገር ስለሆነ ግን መልሽልኝ፣ ልትዋሽኝም እንደምትችይ ግምቴ ነው አልኳት። አይ normal ምናምን ብላ ለማስረዳት ሞከረች። እንዲሁ ሳያት ግን ብዙ ነገሮችን አቅልላ የምታይ ሴት ናት። አለባበሷን፣ wearing style ሏን፣ ሁኔታዋን ሳያት በጣም ዘመናዊነት መግለጽ የምትፈልግ አይነት ሴት ናትና ማመን አልቻለችም። ልብሶቹን ታሳየኝ አለች። መኝታ ቤት ቁም ሳጥን ወሰድኩና አሳየዋት። መጀመሪያ ላይ ቅድም ስነግርህ አለቀስኩ፣ ሸሚዙ ተቀዶ። ያ ልብስ ተቀዶ ሳይሆን አብረው አድረው እሷ የገዛችው ሸሚዝ ነበር። ጠቅላላ ልብሶቹን እንደገዛቻቸው፣ ጫማዎቹን እንደገዛቻቸው ነገረችኝ ማለት ነው። በጣም ከሆኑ ወራት በኋላ ነገሮች ይቀያየሩ ነበር በፍጥነት። ልብስ ላይ እንትን ላይ ትኩረት ያደርግ ነበር በጣም እና ደስ ይለኛል መዘነጥ፣ ግን ብዙ materialist ባትሆን ደስ ይለኛል። Over እየሆነ ነው ይሄ ነገር፣ ፈልገህ ሆኖ እኔ ደስ ይለኛል በጣም፣ ከቻልክ በቀን ሶስት ሸሚዝ ራሱ ብትቀይር፣ ግን በጣም ወደ material ኡ እንዳትሄድ፣ ይሄ ልክ ላይሆን ይችላል ብዬ ሁሉ አውቃለሁኝ ማለት ነው። ልብሶቹ ስለበዙብኝ በጣም እና ዱባይ ምናምንም ትራንዚት እያደረገች ንግድም ውስጥ አለች ማለት ነው እሷ። ከዛ በቃ እውነቱን አውቀሻል፣ እኔና አንቺን አሁን የሚያጋጨን ነገር የለም። ከዚህ ህይወት ግን ውጪ ተታላን ቀጠልን፣ ይሄ የእኛ ምርጫ ነው። Already ተዋሽተሻል። ማመን ያለብሽ እኔን ነው እና ደግሞ ልጄን። ልጅ ነሽ፣ በጣም ህፃን ልጅ፣ በጣም ቆንጆ፣ የራስሽ ህይወት ይኖርሻል ነገ ጠዋት። ለዚህ እሱ ብዙ ውሸቶች ሊዋሹ ይችላሉ። አድማጮቻችን በዚህ ሁኔታ ደግሞ መግለጽ የምፈልገው በሽታ በሚባል ደረጃ ይዋሻል። በሽታ በሚመስል ደረጃ በቃ definitely በጣም ተራ ነው ለሱ ውሸት መዋሸት።
ተጠናውቶታል።
በጣም ተራ እና ሁሌም የማያጋጨን ነገር እሱ፣ የሚያጋጨን ነገር ደግሞ ቢኖር እሱ ጥፋት እንኳ ቢሆን እመንልኝ፣ ከዛ ነው ማስተካከል የሚቻለው እላለሁ እኔ ስናወራና ብዙ ይዋሽሻል አውቃለሁ አልኳት። ግን ውጪ ለአንቺ አይጠቅምሽም፣ የሆነ ቀን ታስታውሽኛለሽ፣ ውሳኔው ሌላው የኔ ነው አልኳት። ጓደኛዋም ነበረች። በጣም በቃ አልጠበቁም የነበረውን ነገር። ውጭ ያገኛቸው እነሱ በቃ ያውቅ ነበር። ከተገናኘን በኋላ የት ድረስ ሊሄድ እንደምችል እሱ ያውቃል።
ቤት እንደሚመጡ ያውቃል።
አይ ካገኘኋት በኋላ የት ድረስ እንደምቀጥል ስለሚያውቅ ውጭ በጓደኞቹ በምናምን ተከበው ምናምን አገኛቸው።
ተይው ይሄን ነገር።
ውሸት እንደሆነ ሁሉም ነገር ለማስረዳት ሞከረ። አጋጣሚዎች ናቸው። እንዲሁ ወጣ ገባ ስል የተፈጠረ ልጅ ነው። እርጉዝም እንደሆንኩኝ ነግሬያታለሁ። ሁለተኛውንም የተፈጠረ ልጅ ነው። እሷ ውሸታም ናት እና ደግሞ ትንሽም normal አይደለችም አይነት ነገር ተባለ።
አንቺን?
አዎ። እና ከዛ በተደጋጋሚ እየደወለችልኝ ማውራት ጀመርን ማለት ነው። ስናወራ እኔ የእውነት እግዚአብሔር የሚያውቀው በቅንነት ነበር። ልጅ ስለሆነች ለራሷ እንዳትሰበር ሌላው የኔ ጉዳይ ነበረ እና አደገኛ ባህሪዎቹንም ስለማውቅ እሱን፣ እሷ ግን ከኔ ነጥብ መጣል ማስጣል ነበረ ፕሮግራሟ። እና የሆነ ጊዜ እንደውም አንዱ የማንግባባበት ለልጁ ጊዜ አይሰጥም ብያት ነበር። ከሆነ ጊዜ በኋላ ስናወራ ለአንድ ለ2 ወር አውርተናል። እንደ normal ጓደኛ ስናወራ ረሳሽው እንዴ ልጁን እኮ አይወደውም ብለሽኝ ነበር አለችኝ።
ከዛ በኋላ completely ስልኳን ከስልኬ ላይ ያጠፋሁት። ስሜት ውስጥ ስለምሆን ስለምናደድ even የማወራውን ነገር ሁሉ record እያደረገች ሁሉ ልታሰማው እንደምችል ገመትኩኝ። የሆነ ቁማር አይነት ነገር ውስጥ እንደገባች ገመትኩና ስልኳን አጠፋሁት። ከዛ ቆሜ ማሰብ ጀመርኩ። ምንድን ነው ማድረገው አልኩኝ። ሳስብ ሆዴ ውስጥ ልጅ አለ። እኔ ጤነኛ ካልሆንኩ ጤነኛ የማይሆን፣ እኔ በትክክል ካላሰብኩ በትክክል የማያስብ፣ ወይ የማይሞት ወይ በህይወት እንዳይኖር አድርጌ የምወልደው፣ mental retarded ሊሆን ይችላል፣ physical disable ሊሆን ይችላል። ይህን የምወስነው አሁን እኔ ያለሁበት environment ነው። ስለዚህ ሌላው በጊዜ ይፈታል። ውስጤ የተቀመጠው ልጅ ግን የኔ ኃላፊነት ነው። ለሱ ስል መብላት አለብኝ። ከንዴቴ መብረድ አለብኝ። ራሴን በተወሰነ መልኩም ቢሆን ቢከብድም refresh ማድረግ አለብኝ። ቀጥታ ወደዛ ነው በቃ አይምሮዬን የመራሁት በቃ። እና ወደ ተወለደው ልጅ አባቱ የለም፣ የኔ እቅፍ ያስፈልገዋል። ሆዴ ውስጥ ያለው ልጅ በሰዓት መመገብ አለብኝ። የግድ ሰው ሆኖ መወለድ አለበት። የብዙ ሰው ተጽዕኖ ነበር እንዳይወለድ በቃ ተይው። ምክንያቱም አንድ ወር ከምናምን ስለሆነ ምንም ለማድረግ ጊዜው፣ እሱ ግን እኔ አእምሮ ውስጥ ለ micro second አስቤው አላውቅም። እግዚአብሔር በስራው ልክ ስለሆነ ይህን ሲሰራ ያ ትዳር እንደሚፈርስ ያውቃል። ግን ምክንያት ስለነበረው እግዚአብሔር ምናልባትም ቅድም ጠይቀኸኛል አንተ፣ አንድ ልጅ ቢኖረኝ ምናልባት እንደ ሌሎቹ ሴቶች አሁን ላይ ሌላ ህይወትም ገብቼ ሊሆን ይችላል። የልጁ አንድ መሆን አይታወቅም። ይሄኛውን ሲሰራ ግን እግዚአብሔር በጣም ትክክል ስለሆነ ነው። በስሌት እሱ ማንም ስለማይቀድም ደስ ብሎ ነው የተቀበልኩት ማለት ነው።
አምላክ ግን የእናንተን መለያየትስ ይፈልጋል?
በፍጹም አይፈልግም። እና በጣም ልጄን treat ማድረግ ጀመርኩ። ከዛ ሽማግሌ ምናምን ሰብስቦ እሱ መጣ። ከዛ ምንድን ነው የምትፈልገው? ምን ይሁን አሁኑ መጨረሻው ሲባል ለዚህ የዳረገችኝ እሷ ናት። እህ ስወጣ ስገባ ጭቅጭቅ ነው እና እንደ ባልም አታከብረኝም፣ ቦታም አይሰጠኝም አለ። እስኪ የእሷን ስህተቶች ተናገር ሲባል እውነት ለመናገር አይታወቅም ዘመኑ፣ እግዚአብሔር የሚፈጥረው አጋጣሚ ሆኖ እሱም ስቱዲዮ ላይ ለሰው ትምህርት ይሆናል የሚለውን ነገር ሊያመጣው ይችላል። እውነቱን ነው የምነግራችሁ። ጥፋቷ ምንድነው ሲባል ካልሲ ማጠብ አቁማለች አለ። እና በጣም ወንድሜ ነበርና ተገረመ በጣም። እንኳንም ለባሏ ክብር የሌላት አልሆነች፣ እንኳንም እኛን አላስወቀሰች፣ እንኳንም እግዚአብሔርን አላስወቀሰች። ይሄ በጣም ተራ ጉዳይ ነው። ይሄ እናንተ ፍቱት፣ በቃ እኛ ብንወጣበት ነው የሚሻለው። ከዛ ንግግሩ በጣም ስላስገረመኝ ሽማግሌዎቹ ቁጥ ባሉበት ይቅርታ እንዴ እኔና እሱ መኝታ ቤት እንነጋገር አልኳቸው። ና ብዬ ይዤው ገባው መኝታ ቤትና ቀነ ቀጠሮውን ስጣቸውና እነሱ ይሂዱ፣ እኔ እናንተ ግን በግል እናወራ። ምክንያቱም እዛም ላይ ሽምግልና ላይ ያመጣቸው የሱ ቤተሰቦች ወንድሞች ባለ ሶስት ባለ አራት ሚስት ናቸው በመብታቸው የሚኖሩና ማፌዝም ጀመሩ። Normal ነገር ነው ያን ያክል አካበድሽው አይነት ሲጀምሩ
ሽማግሌዎቹ ሁለት ሶስት ሚስት አላቸው።
ወንድሞቹ ማለት ነው። እነሱም ራሳቸው የተወለዱት ከአምስት ከስድስት ቤተሰብ ነው የኔም ባለቤት እናቴ የተወለዱት። እና እዛ ላይ አሁን እኔም ስሜት ውስጥ ስለሆንኩኝ ለሚሰጡት መልስ የምሰጠው መልስ ልክ እንዳልሆነ ይገባኝ።
እንዳይበላሽ።
በጣም ይበለሻሻል፣ ይዘበራረቃል። የማከብራቸውን ሰዎች ሁሉ በማይገባ ቋንቋ ላናግር እችላለሁ። ስለዚህ እኔ እናንተ ሌላ ቀን እናወራለን፣ ቀን ቀጥረን እንደውላቸዋለን በልና ይሂዱ አልኩት። በቃ ሄዱ። በቃ ከዛ በኋላም ሌላ ስብሰባም አልተደረገም። ሲጀመር ጓደኞቹም አናግራት ሲሉት እኔ እሷን ማናገር አልችልም በቃ ለ definitely።
መጨረሻው ምን ሆነ? መጨረሻው?
አሁንም ምንም መጨረሻ የለውም ኤርሚ። ከዛ ወለድኩና ልጄን ከ9 ወር በኋላ እኔ ቤት መጣ እሱ document ፈልጎ፣ ብዙ material ኦች ነበሩት ያልወሰዳቸው፣ እሱ ነው እንጂ የወጣው ልብሱም document ኡ መረጃውን ቤት ውስጥ ነው ያለው። ያቺ ሴት በድጋሚ መታ እዛ ሰፈር መኪና ውስጥ ሆና እሱ ወደ እኔ ቤት መጣ። አሁንም ልጁን ይቀፈኝ ብሎ ይጮሃል። ልጁን መንጭቆት ሄደ እሱ ማለት ነው። እኔ ትንሹን እያጠባሁ ነው። በጣም ስለተናደድኩ ስወጣ መኪናውን ሩቅ ላይ ነው ያስቀመጠው። በእርግጥ ግን ታርጋውን ስለማውቀው ያ መኪና ተከፍቷል። በሩ ተከፍቶ የሴት እግር አየሁ ተነባብሮ የተቀመጠ። ልጁንም መንጭቆት ነው የሄደው። Document ኡን ይዞ ደግሞ በቀጥታ አይደለም በሌላ መንገድ ተቀይሮ ሲሄድ አየሁት። እኔ ቀደምኩትና ሲሄድ ያችን ሴት በድጋሚ ያገኘኋት ከ8 ወር በኋላ ማለት ነው። ስታይኝ በጣም ተንቀጠቀጠች። Finally ለእሷም ነግሯታል። እጅግ በጣም ኃይለኛ ናት ብሎ ነግሯታል። በጣም ሌላ ነገር ማረጋት መሰላትና እና እኔ ምንም አላረግሽም አልኳት።
አእምሮዋም ትንሽ ነካ ያደርጋታል።
በድጋሚ ከ8 ወር በኋላ ስላየሁሽ ግን በጣም አዝኛለሁ አልኳት። ያኔ እንደ ታናሽ እህት ነበር የመከርኩሽ ተሸወድሽ ብዬ፣ አሁን ግን ደስ ብሎሽ ፈልገሽ ሆኖ አልኳት። በጣም shock አረገች በጣም። እና አንቺ አይደለም አልኳት፣ ከአንቺ የሚወለዱት ልጆች እንኳን የኔ ልጆች ፊት አይቆምም ዲቃሎች ስለሆኑ። አንቺ አይደለም መቼም ፊት ያትቆሚ ሞራልም የለሽ።
እያወቅሽ ስለሆነ ማለትሽ ነው።
ከአንቺ
የሚወለዱትን ልጆች ለመውቀስ ሳይሆን ጉዳዩን።
ጥፋት አይደሉም
አዎ፣ አንቺ እያወቅሽ ባለትዳር መሆኔን ቤቴ መተሽ ተነጋግረን ተግባብተን ለማለት ነው።
እንደሱ ነው አገላለጼ እንጂ ልጅ ኃጢአትም ጥፋትም አይደለም።
የተሳሳተ የሚባል ልጅ የለም።
የለም። ከዛ እኔ እኮ እንድንነጋገር ስልክሽን ፈልጌ በጣም ተናደድኩና in case አላቅም፣ ተራ ቤተሰብ ነው ያሳደገሽ ስገምት፣ በራሴ ንብረት በራሴ ባል እኔ እና አንቺ የምንነጋገረው ምን ተባብለን፣ አንድ ቀን አንቺ ጋር አንድ ቀን እኔ ጋር ምን ጉዳይ አለን? ማወቅ የነበረብሽን በሙሉ አሳውቄሻለሁ። መውጣት ነበረብሽ ከዚህ ህይወት። በድጋሚ ግን አገኘሁሽ። ይሄ የሚያስረዳኝ እኔ በእርግጥ እሱም ብሎ ነበር የሆነ ጊዜ በጣም ተከታተለችኝ፣ እሷ ናት challenge እያደረገችኝ ያለችው ህይወቴ እንዲበላሽ ምክንያት የሆነ። እኔ ግን አልሰማሁትም። የራስህን መስመር መጠበቅ ስላልቻልክ ነው በቃ አራት ነጥብ የዘጋሁት ማለት ነው። እኔ እና በትክክልም ልክ ያልሆንሽ ሴት ነሽ። ግን አሁን የመጨረሻ የምሰጥሽ ማስጠንቀቂያ ከዚህ በኋላ እኔ ባለሁበት ጥላሽን እንኳን ባየው የተነገረችሽን ሴት አሳይሻለሁ አልኳት።
ያቺ ኃይለኛዋ።
በቃ ያችን ሴት ታያታለሽ። ትቼሻለሁ፣ ጉዳይ የለኝም ከአንቺ ጋር፣ ጉዳይሽን ካሹ ሰው ጋር መጣ። እንደዛ እየተነጋገርን እሱ መጣ። አይመልስ አይመልስ፣ አይመጣ አይመጣ፣ ሲያየኝ በጣም እንትን አለና እና አልኩት አሁን ቀስ ብላ አሽከርክር፣ ስትሄድ እኔ እናንተ በስልክ እናወራለን ብዬው ተናድጃለሁ። ልሰድበውም ፈልጌያለሁ። መስደብ ግን እሷ ፊት credit የማውረድ ስለሆነ ስለገባኝ በስርዓት አሽከርክር፣ እኔ እናንተ በስልክ እናወራለን። ደግሜ ግን እንዳላይሽ አንቺን ተሳስተሽ አስበሽበት ይቅርና ተሳስተሽ እንዳላገኝሽ አደገኛ ነው የሚሆነው። ከዛ በኋላ ሄዱ ማለት ነው። ከዛ ወሰንኩና እኔ ሴቶች ጉዳይ ሄድኩ። ማብቃት አለበት አልኩ። በቃ እኔ ሴቶች ጉዳይ ሄድኩና ያለውን ነገር አስረዳው። ተጠርቶ መጣ። ከዛ ምን ቢል ጥሩ ነው፣ አይቻት አላቅም አለ። አሀ የሚገርመው ደግሞ ልጆቹ ግምት ሁላ አይደለም፣ በቃ እርግጠኛ ነው የምትሆነው መንገድ ላይ ራሱ ብታያቸው የእሱ ልጆች እንደሆኑና ልጆች እኮ ያንተ ናቸው። አዎ ናቸው። እና እንዴት ነው የወለድከው? አላቅም እንዴት ሁላ እንደወለድኳቸው በጣም ስለገረመኝ እስኪ አይኔን እያየ አውራኝ አልኩት። እንዲህ ጎትቼ አዞርኩትና ማለት ነው። አይኔን እያየ አላውቃትም ይችን ሴት ገባ ወጣ ስል ነው የወለድኩት በልና ንገረኝ እስኪ በድፍረት አልኩት። ማለት አልቻለም። ከዛ እነሱም በጣም ተናደዱና እሷ እኮ በስርዓት ነው የጠየቀችው፣ የወደደውን ህይወት ይኑር፣ እቃም ሁሉ ያካፍለኛል አልኩም። ኤርሚ የምወደው የማፈቅረው እስከ ሞት አብሬ ሄደዋለሁ ያልኩት ባሌ ስላጣሁት እኔ ስለ እቃ ምንም የሚያስብ አይምሮ የለኝም። በጣም feel አድርጌያለሁና እቃ አልነበረም እኔ የጠየኩት። በቃ ግን መስመሩን ህጉን የጠበቀ ከኔ ህይወት ውጭ እንደሆነ ላሳውቀው ፈለግኩ። በቃ የሆነ ቀን ሊገባበት እንደማይችል ይሄን ቤት ማረጋገጫ መስጠት ነው የፈለግኩት። እርዳ አትርዳ ምንም አላወራውም እኔ። ከዛ እሺ ለልጆች ስንት ቆርጣለህ ሲባል 3,000 ብር አለ። በቃ ይሄ ነው አቅምህ? አዎ ይሄ ነው አቅሜ። ምን ምን አለው እንዲህ እንዲህ ዘረዘርኩ ያለንን ነገርና ይሄ ነገር የማይሆን ስለሆነ ወደ ከፍተኛ ፍርድ ቤት ምናምን ወር እንደዛ ትሄዳለች፣ ህግ ይዳኘዋል አሉት። እሱ ትሄድ እንሂዳለን እና ወጣ ወዲያው ቁልፉን አስነስቶ ማለት ነው። ቤቴ መጣሁና በብዙ ማሰብ ጀመርኩ። ከዚህም በፊት ምን አለኝ፣ አንቺ ነሽ እንጂ እኮ አካበድሽው ማንም ወንድ የሚያደርገውን ነው ያር። እንዴት ነው እንዲህ አይነት አማርኛ የሚያወራው?
የተለመደ ነው አለሽ።
Normal ነው ወይ ብዬ ማሰብ ጀመርኩ በደንብ ማለት ነው። ልጁ ራሱ normal ነው ወይ? እንዴት ይሄን ነገር ቀለል አድርጎ ይናገረዋል? ከዛ የሚቀጥለው ላይ ሚስቴ አይደለችም አላውቃትም። አሰብኩ ከዚህ ሰው ጋር ፍርድ ቤት ግጭት ውስጥ መግባት ውጤቱ ምንድን ነው? ብዙ ጊዜ በባህሪው ደግሞ የሚያምነው በእውነታ ሳይሆን በጉቦ በምናምን በደንብ በደንብ ያምናል። በቃ እንደዚህ አይነት favor ሊሰራ እንደሚችል አውቃለሁ ብንሄድም ግን አንድ ነገር አምናለሁ፣ ለህሊናው የሚኖር እግዚአብሔር ያስቀመጠው ዳኛ ሊኖር እንደሚችል።
ምን ያህል ጊዜ ሆናችሁ ከተለያያችሁ?
ከተለያየን አሁን 3 አመት ከ7 ወር አካባቢ።
እዚህ የማያቸው ልጆች አሉ እንዴት የሚያማምሩ! ሁሌም ነው የምለው መቼም ልጆች ያምራሉ፣ በጣም ነው የሚያምሩት። ያንቺንና የባለቤትሽን ፎቶ፣ ያንቺን የነፍሰ ጡርነት ጊዜ፣ የልጆችሽን እድሜያቸው ስንት ስንት ነው?
3 አመትና 4 አመት ከ7 ወር።
ልጆች እንዴት ናቸው አሁን? ከአባታቸው ጋር ይገናኛሉ?
አዎ። ከዛ ያንን የፍርድ ሂደትን የተውኩትና ነገሩን ወደ ሰላም ማምጣት ጀመርኩ በራሴ ግፊት። የሚያውቃት ሰው ሳልሆን ሌላ ሆንኩኝ። ደወልኩና እናትህ አንተ ብትሞት ሌላ ልጅ አላት፣ ልጆች ግን አባት የላቸው። ከረዳሃቸው ደስ ይላል ለህሊናቸው። ፍርድ ቤት ተገደህ ልጆችን እየረዳ እንድታሳድግ አልፈልግም። የልጆቼ ነፍስ የወደድከውን አድርግ አንተ።
በመግባባት ይሆናል። እንዴት ሆነ ከዛ በኋላ?
3,000 ብር ብሎ ነው ይወጣል። 4,000 ብር ሰጥሻለሁ አለኝ። እሺ thank you። 4,000 ብር ሰጠኝ። ከዛ አዲስ ቤት ተከራይቼ ገብቼ ነበርና አንድ ወር ነው የተከፈለው። በአራተኛው ቀን መጣና የአመት የቤት ኪራይ ከፈለ፣ ማንም ሳይጠይቀው ማለት ነው። በአምስተኛው ቀን ማታ መጣና አሳድርኝ አለ።
ደስ ይለኛል ባባ ታድራለህ። ሌላ ዓላማ አስበህ ከሆነ ግን ልክ አይመጣም።
እንደ ባልና ሚስት አናድርም።
በፍጹም እንደሱ አይሆንም። ደስ ይለኛል። ብዙ ነገር አስባለሁ። ከሚወደው ቤተሰቡ ነው የተለየው። ውጭ ሰልችቶት ሊሆን ይችላል። ብዙ ነገር ቢያንስ እስኪ ልጆቹን ሲያይ የሚሰማው relief ካለ ብዬ ለብቻው እንኳን አላስተኛሁትም።
ከልጆቹም ጋር እስቲ ይሁን።
ሳሎን አንጥፌ ልጆቻችን መሀል ላይ መሀል ላይ አስገብተን አስጠንቅቄው ነው የተኛው ማለት ነው። ከዛ ጠዋት ላይ ደስ ብሎ ተነሳ ማለት ነው። በቃ ሌላ ሰው ሆኖ። ከዛ እኔ ቁጭ አድርጌ የተፈጠረው ሁሉ ተፈጥሯል፣ እሱን እንተወው። አንድ ነገር ግን እያሳሰበኝ ነው፣ የአንተ ደህንነት፣ የአእምሮ የስነ ልቦናም ደህንነት በጣም ያሳስበኛል። እባክህ ሌላውን ሁሉ ተወው፣ አብረን እንኑር ምናምን አይደለም አሁንም የኔ ጥያቄ፣ እሱ ሌላ ጉዳይ ነው። እስኪ ግን ለራስህ ቆም። አንተ ስትቆም ነው የልጆች ህይወት ከሞትክ እኮ ቁረጥ አትቁረጥ፣ መኪና አካፍል፣ ቤት ስበር፣ ማን ይልሃል? ሞተሃል already፣ በቃ የለህም እኮ። ስትኖር ነው ሌላው ነገር መቀጠል የሚችለው። ስለዚህ ሲከፋህ አለው፣ feel ስታረግ አለው፣ በቃ እህትህ ነኝ በቃ። እኔ ግን የስሜቴን ጉዳት ኤርሚ በጣም መግለጽ ይከብደኛል።
ከማን ጋር ነው የሚኖረው አሁን እሱ?
እንዴት እንዳዘንኩ በቃ እኔ አላውቅም የት እንዳለ።
አታውቂም? አልፎ አልፎ ይመጣል?
አልኩት። እንዴ አልፎ አልፎ አይደለም፣ በሳምንት ሁለቴ ምናምን ይመጣል ቤት ማለት ነው። እና ሲመጣ ልክ እመጣለሁ ሲለኝ የሚወደው ምግብ ሰርቼ፣ ቡና አፍልቼ፣ ልጆቹን ዘንጥ አድርጌ ምናምን፣ ከዛ ብቻውንም አይበላም። ስለማቅ ባህሪውን አጋፔ እናቀርብና በትሪ እኔ እያጎረስኩት ልጆቹ እያጎረሱት ምናምን ይበላል። አንድም ቀን ከዛች ቀን በኋላ የት ነህ፣ ማን ጋ ነህ፣ ምንድን ነህ፣ ወዴት ነህ ብዬ አላውቅም።
አብራችሁ የምትሆኑበት እድልና አጋጣሚ የለም?
ከዛ 4,000 ብሩ፣ አይ 4,000 ብሩን ቆይ ላንሳልህን ይቅርታና፣ 4,000 ብሩን ከሰጠኝ በኋላ በአንዴ 5,000 ብር ጨመረና ወደ 8,000 ብር ሆነ ማለት ነው። ከዛ account ውስጥ እኮ እንደዚህ ብር ነው ያስገባው ስለ አይ ፈልጌ ነው አለኝ ማለት ነው። እሺ በቃ thank you ደስ ይለኛል። ከ field ሲመጣ ጠቅላላ ከ field አንድ ባል ይዞት የሚመጣው ነገር እኛ ቤት ውስጥ ነው የሚመጣው። ልብስ ለልጆቹ በቃኝ አትግዛ ብዬ ነው አሁን በጣም በአቤቱታ ያቆመው ማለት ነው። በቃ በጣም ከመብዛቱ የተነሳ ማንም አስታውሶት አያውቅም። የጤና ሁኔታቸውን እያንዳንዷን ደውሎ ቀኑን እንዳትረሺ፣ በ6 ወር checkup አላቸው፣ normal checkup ማለት ነው፣ ይወስዳል። እኔ አመመኝ ካልኩት መጥቶ አንጠልጥሎ ወስዶኝ አሳክሞኝ መድኃኒት ገዝቶ ምግብ ገዝቶ ምን ብሎ ምናምን ይሄዳል ማለት ነው።
ከመሰነባበታችን በፊት እንት ያለሽ?
አሁን ለአድማጮች ግልጽ ማድረግ የምፈልገው ነገር እስካሁን እኔ ምንም አይነት ግንኙነት የለኝም። ሌላው ይቅርና የምወጣበትን ቦታ እንኳን ደውዬለት እወጣለሁ። እንደዚህ እኮ እየሄድኩ ነው ብዬ ቀለል አድርጌ አይምሮ ምንም comfort እንዲያጣ አልፈልግም። እኔ በጣም ይከብደኝ ነበር አልጋይን ማለት ማየት ያለ እሱና ያን ያክል ከባድ ነገር ነበር ያለፈው። ግን አሁንም ቢሆን even ይህን ሁሉ ጊዜ እንኳን እኔ በሰው ፊት ተንበርክኬ ባባ ይቅርታ ጥሩ አልነበርኩም፣ እውነትህን ነው፣ powerful ነበርኩኝ በጣም፣ ይሄ የኔ ችግር ነው ብዬ ይቅርታ ጠይቄዋለሁ። በስህተት አንድ ቀን ይቅርታ ብሎ አያውቅም። አንድ ቀን ማለት ነው። Still ነው። ሌላ ይቅር አሁንም መመለስ የሚፈልገው እሱ እንደወጣበት መንገድ ነው መመለስ የሚፈልገው። ህይወት ደግሞ እንዲህ አይነት ቀልድ አይደለም። ነገ ሌላ ሶስተኛ ልጅ ይመጣል። አባትነትን ምን ብለው ሊማሩ ልጆቼ? 3 ዓመት break ያደርጋል፣ በአራተኛው ዓመት ይመጣል። 5 ዓመት break ያደርጋል። እንደሱ አይነት ልጅ እኔ ማሳደግ አልፈልግም። እኔ ስላልፈለግኩት ሳይሆን እሱ አልፈለገውም። የሚገባኝ እንደዛ የፈለገ ሰው አለው procedure።
እንዲህ ነው የምናደርገው። እስቲ እንነጋገርና ምን አማራጮች አሉ፣ ምን እድሎች አሉ የሚለው ለማየት እንሞክራለን። ሰርካለምን በጣም አመሰግናለሁ።